እውነት በመንግስት ሚዲያ
እንደሚታወቀው በትናንትናው ዕለት መንግስት ሀገሪቱ በማካሄድ ላይ ስላለችው የማክሮ ኢኮኖሚ ማሻሻያ ፕሮግራም
እንደሚወራው እልል የምንለት ጉዳይ ነው ወይ? አሁን የተደረገው የገንዘብ ማሻሻያ እውነት የሚያስደስት ነው ወይ? በተጨማሪ ደግሞ የኢትዮጵያ መንግስት ይህንን ውሳኔ ሲወስን ፈልጎ ነው ወይ? ደልቶት ነው ወይ ወይስ ያስገደደው አካል አለ? እሱን ከመመለሳችን በፊት ግን ለእኔና ለእናንተ ለአንድ ተራ ሰዎች ዋጋ ጭማሪ ምን ፋይዳ አለው? እንደ ሀገርስ ምን እንጠቀምበታለን? እውነት እልል እንዳለን የሚያቆየን ጉዳይ ነው ወይስ ደግሞ ዛሬ እልል ብለን ነገ ደም እንባ ሊያስለቅሰን የሚችል ጉዳይ ነው የሚለው ነገር ዛሬ በጥልቀት እናወራለን። ከዚህም በፊት ምናልባት የ exchange rate ኦቹን ካያችሁ ሶስት አይነት exchange rate ኦች አሉ። አንደኛው fixed exchange rate ይባላል። ያ ማለት ምን ማለት ነው? የኢትዮጵያ መንግስት አንድ የአሜሪካን ዶላር በ50 ብር ነው የምዘረዝረው ካለ fixed ነው። በቃ የመንግስት እዛ ጋር decide አድርጎ lock ካደረገ በዛ ገንዘብ ነው የሚዘረዘረው። እሱ fixed ይባላል። ሁለተኛው ደግሞ managed floating ይባላል። ያ ማለት ምን ማለት ነው? የኢትዮጵያ መንግስት manage ያደርገዋል። ከዚህም በፊት የነበረው ለምሳሌ አንድ US ዶላር በ56 ከነበረ ነገ ደግሞ 55 ወይ 54 ሊሆን ይችላል። በጣም እንዳይወርድም በጣም እንዳይነሳም የኢትዮጵያ መንግስት እንዲቆጣጠር የሚደረግበት አይነት ነው። ሶስተኛውና የመጨረሻ አሁን ሊደረግ የተባለው ደግሞ really floating የሚባለው ነው። ያ ማለት ምን ማለት ነው? የገንዘቡ ዋጋ or value ትክክለኛ የሆነ value ን ከዶላር ጋራ or ከውጭ ሀገር ከሚኖሩ ከ currency ዎች ጋራ መወዳደር እንዲችል፣ በተጨማሪ ደግሞ ሀገር ውስጥ ከሚደረጉ ከ black market ጋራ በጥቁር ገበያ የሚመነዘሩትን ሂሳብ match ማድረግ እንዲችል ተደርጎ እየተሰራ ነው። ነገር ግን የኢትዮጵያ መንግስት በዚህ ሰዓት ለምንድን ነው ያደረገው? እውነት አሁን የተደረገው ለውጥ ሁላችንም ሊያስደስተን እልል የሚያስብለን ጉዳይ ነው ወይ የሚለውን በጥልቀት ማየት ያስፈልጋል። አሁን እንደምናውቀው ኢትዮጵያ የምትጠቀማቸው good ኦች ለምሳሌ ማዳበሪያ ሊሆን ይችላል፣ ከውጭ ሀገር የሚገባ መድኃኒቶቹ ሊሆን ይችላሉ። ሌሎችም የተለያዩ መሳሪያዎች ከውጭ ሀገር ነው የምናስገባቸው። ስለዚህ ወደድንም ጠላንም የውጭ currency መጠቀም አይቀርም። ስለዚህ አሁን የኢትዮጵያ ገንዘብ ዋጋ ከወረደ የምናስገባቸው እቃዎች ዋጋቸው ያን ያክል ይጨምራል። At least ዛሬ በተነገረው ደረጃ እንኳን ካየን የ30% ጭማሪ አለው። ያ ማለት ምን ማለት ነው? ከውጭ የምናስገባቸው እቃዎች ዋጋቸው በጣም ውድ ይሆናሉ ማለት ነው። ሁለተኛው ችግሩ ደግሞ የኢትዮጵያን ዕዳ ያጋንናል። ለምሳሌ የኢትዮጵያ መንግስት 100 ሚሊዮን ዶላር ተበድሮ ከሆነ የዛሬ አመት ያኔ 1 ዶላር በ56 ብር የሚዘረዘር ከሆነ የኢትዮጵያ መንግስት የሚመልሰው 100 ሚሊዮኑን ሲባዛ በ56 ነው። ያ ምን ማለት ነው? 560 ሚሊዮን ብር ነው የሚመልሰው ማለት ነው። ነገር ግን አሁን በተደረገው adjustment በ floating at least ዛሬ ባለው ገበያ እንኳን ብናሰላ 100 ሚሊዮን ዶላር ተመሳሳይ ብር ተበድሮ ዛሬ የሚመልሰው 760 ሚሊዮን ዶላር ነው ማለት ነው። ያ ማለት ምን ማለት ነው? የመንግስትን ዕዳ የመክፈል ዋጋው በጣም expensive ያደርግበታል ማለት ነው። ሶስተኛ ጉዳቱ ደግሞ ለአንድ ተራ ሰው ኢትዮጵያ ውስጥ ምንም አይነት ነገር ውስጥ የሌለ normal ኑሮውን ለመኖር የእያንዳንዱ እቃ ዋጋ ይወደድበታል። ከዚህም በፊት ማየታችሁ ከሆነ መንግስት አሁን ባለው መግለጫ ይሄኛው floating እስኪስተካከል ድረስ ለተለያዩ ቦታዎች የተለያዩ financial sector ኦች ላይ ገንዘብ እደጉማለሁ ነው የሚለው። ለምሳሌ ጋዝ አይታችሁ ከሆነ ከውጭ ሀገር ነው የሚገባው። ስለዚህ ምን ማድረግ አለበት መንግስት? ከዚህኛው ፋይናንስ ማድረግ አለበት፣ ማገዝ አለበት። ካልሆነ በስተቀር ነዳጅ ሲገባ የሚጠቀሙት አገልግሎቱን use የሚያደርጉት የግል መኪና የሚያሽከረክሩም ሊሆን ይችላል or የ public transportation የሚያስኬዱ ሰዎች የዋጋ ጭማሪ ማድረግ አለባቸው። ምክንያቱም afford አያደርጉትም። ያ ደግሞ ዞሮ ዞሮ ማን ላይ ነው ሸክም የሚሆነው? Burden ኑ የሰፊው ህዝብ ላይ ነው ማለት ነው። እያንዳንዱ ትራንስፖርት ላይ ዛሬ በ10 ብር የምትሄዱ ከሆነ በትንሹ 30% ጭማሪ ይሆናል ማለት ነው። 13% ይገባል ማለት ነው። ያን ሀሳብ እንግዲህ በ100 በ200 እያባዛችሁ ትልቅ ገንዘብ ነው የሚሆነው ማለት ነው። ያ ማለት ደግሞ ምን ማለት ነው? የኢትዮጵያኖች አሁን ራሱ እየተመሰቃቀለ ወይ ደግሞ በጣም ውድ የሆነ የኑሮ ውድነቱ በጣም የባሰ እየከፋ በጣም እየተወደደ ይሄዳል ማለት ነው። ከዛ ውጭ ግን ሰዎች እንደሚያስቡት እልል የሚያስብል or ደግሞ የሚያስደስት ነገር ሆኖ አልተሰማኝም። እንደዛም አልረዳም። በጣም ብዙ ደግሞ በዚህ ዙሪያ ላይ ጥናት ያደረጉ ከዚህም በፊት ለአመታት ይሄ ነገር እንዳይፈጠር፣ ይሄ ነገር እንዳይሆን፣ at least ግን ይህንን floating ከመድረሳችን በፊት የተለያዩ mechanism ኦችን የኢትዮጵያ መንግስት እንዲጠቀም recommend ሲያደርጉ የነበሩ ትልቅ ፕሮፌሰሮች አሉ። የእነሱን ጥናት ካያችሁ አሁን የተደረገው ነገር እኛን ሀገር የሚጠቅም ሳይሆን እኛን ሀገር የባሰውኑ ወደማንወጣበት ችግር ውስጥ እንደሚከተል ነው እያወሩ ያሉት ማለት ነው። አንድ ጥቅም ነው ብዬ እኔ እንደ ራሴ የማስበው፣ ምክንያቱም ቅድም እንዳልኳችሁ የኢትዮጵያ መንግስት ፈልጎ ነው ወይ የሚለውን ነገር የታወቀ ነው። ፈልጎ አይደለም፣ ደስ ብሎታል ወይ ደልቶት አይደለም። ምክንያቱም የኢትዮጵያ መንግስት ከዚህም በፊት በነበረበት ሁኔታ የተለያዩ ጦርነቶች፣ የተለያዩ ቀውሶች ስለነበሩ import export level ኡ በጣም የወረደ ነው። ኢትዮጵያ ውስጥ የነበረው ገንዘብ ደግሞ ለተለያየ ጉዳይ ተበትኖ አልቋል። ስለዚህ መበደር ግዴታ ነበረበት። ለመበደር ደግሞ የግድ የ IMF or ደግሞ የ World Bank ሂዶ መበደር አለበት። እነሱ ደግሞ እሺ ብለው ዝም ብሎ የሚያበድሩት አይደለም። የራሳቸው የሆነ prerequisite ያስቀምጣሉ። ከዛ በኋላ እነሱ ሊጠይቁት ከሚችሉ ነገሮች ውስጥ አንዱ የኢትዮጵያን ገንዘብ የራሱ value እንዲያገኝ፣ መንግስት ያለው 56 ዶላር ሳይሆን፣ 56 ብር ሳይሆን 1 ዶላር መሆን ያለበት በ black ኡ ጋር መወዳደር አለበት ብሎ ነው የሚያስበው። ምክንያቱም ዛሬ አይታችሁ ከሆነ ምናልባት በ black market ካሰባችሁ 1 ዶላር ከ110 እስከ 120 ብር ይመነዘናል። እንግዲህ የኢትዮጵያ ባንኮችም የ black market ጋር ለመወዳደር ዋጋቸውን 120 እና እስከዛ ማስገባት አለባቸው ማለት ነው። ያንን ለማድረግ ደግሞ reserve ያስፈልጋቸዋል። በጣም ብዙ reserve ማድረግ ሊኖራቸው ይገባል። ብዙ ዶላር reserve ከሌላቸው በስተቀር black market ድጋሚ ከዚህ በላይም ሊሄድ ይችላል ማለት ነው። Catch up ማድረግ ካልቻሉ፣ እኩል መሆን ካልቻሉ ወይ መወዳደር ካልቻሉ የተፈለገውን ውጤት ላያመጣ ይችላል። የኢትዮጵያ መንግስትስ የሚያገኘው ብድር ምን ያክል ስኬታማ ይሆንበታል ብድሩ ላይ የሚለውን ነገር እንግዲህ በሂደት የምናየው ነው የሚሆነው። አሁንም የተለያዩ discussion ኖች እየተደረገ እንደሆነ ነው የሚሰማኝ። ከ IMF ጋራ፣ ከተለያዩ ከ World Bank ጋራ ብዙ ብድራቶች ይመጣሉ። እነኝም ብድሮች መክፈል እንችላለን ወይ? እሱን እንግዲህ የሚወስነው የሀገሪቱ ሁኔታ፣ ቀጣይ የሚመጡ ጊዜያቶች የሀገሪቷ ሰላም ደህንነቷ ተጠብቆ በደንብ ሁሉም ባለበት በተሰማራበት ስራውን ሰርቶ ሰላሙ ተጠብቆ ገንዘብ መስራት ከቻለ or import export ኡም እንደ reinitiated ሆኖ ከውጭ ሀገርም ሰዎች investor ኦች እየገቡ invest ማድረግ ከቻሉ ምናልባት ከ5 እስከ 10 ዓመት ውስጥ የተወሰነ level progress ማድረግ እንችላለን ብዬ አስባለሁ። ከዛ ውጭ ግን ብዙ ተስፋ፣ ብዙ ደስ የሚል ነገር አልታየኝም። ምናልባት የኔ እይታ ነው። እናንተ ምናልባት በዚህ angle አላየህም፣ ይሄ ነገር አልገባህም ካላችሁኝ ደግሞ comment section ላይ ብታስቀምጡልኝ ደስ ይለኛል። ግን ይሄ የኔ እይታ ነው። ስናጠቃልለው እንኳን እንደዚህ የዶላር ዋጋ መጨመር ይቅርና ከዚህም በፊት ለመንግስት ሰራተኞች ትንሽዬ ገንዘብ እንኳን ሲጨመርላቸው የቤት ክራይ፣ የእያንዳንዱ የቁሳቁስ ዋጋ ሰማይ ሲወጣ እንደነበረ ይታወሳል። ስለዚህ አሁን ደግሞ ሀገር ውስጥ ያሉ ነጋዴዎች እንኳን እቺን ምክንያት አግኝተው ይቅርና ድሮ መንገድ ላይ ነው ያሉት። እንግዲህ የኢትዮጵያን ሕዝብ በጣም ሊያሰቃዩት እንደሚችሉ፣ ምናልባት መንግስት ጣልቃ ገብቶ እያንዳንዱ ነገር ላይ ቁጥጥር ካላደረገ በጣም የከፋ ሊሆን እንደሚችል ነው የሚሰማኝ። ሰኚ ሌንጮ ነበርኩኝ። የተለያዩ financial ምክሮችን እዚህ ቻናል ላይ upload እናደርጋለን። በሌላ ቪዲዮ እስከምንገናኝ ድረስ peace።